ሁለተኛውን የኢየሱስ ክርስቶስ ባሪያ ነው የሚለው። ጳውሎስ ብሎ የተናገረበት ምክንያት አለው። ምናልባት በሮም ከተማ ያሉት አብያተ ክርስቲያናት ወይ ስለ እሱ አያውቁ ይሆናል። In fact በአካል አላገኛቸው፣ በአካል አያውቃቸው። የሮም ቤተ ክርስቲያንን መጥቶ የተከላት ምንም አይነት ሐዋርያ የለም። አመሰራረታቸው በጣም ደናቂ ነው። ወጥ የሆነ ሁሉን ሊያግባባ የሚችል መልስ የለም። አያውቁትም። ስለዚህ ምናልባት እንዲያውቁትም ይሆናል ጳውሎስ የሚላቸው የአሳዳጁ አሁን በክርስቶስ ኢየሱስ የተሸነፈው እያላቸው ነው እንጂ ስሙን የማስተዋወቅ አባዜ ኖሮት አይደለም። ስሙን ከነገራቸው በኋላ ግን immediately በሚገርም ሁኔታ office ኡን አይነግራቸውም። ጳውሎስ ብሎ ሐዋርያ አይልም። እንደውም በእኛ ዘመን ተቀይሯል። ከስሙም በፊት ምን ይቀድማል? Office ኡ ይቀድማል። ሐዋርያ እገሌ አይደል የሚባል፣ ነቢይ እገሌ፣ እንትን አስተማሪ እገሌ። ሮሜ ምዕራፍ 1 ግን እሱ በኋላ ነው የሚመጣው። ጳውሎስ ይበቃል። በደንብ ደግሞ ስለ እኔ ማወቅ ከፈለጋችሁ ከስሜ ቀጥዬ እግዚአብሔር እንዳገለግለው እኔን የሾመበትንም office አይደለም እጠራላችሁ። በስሜና ከክርስቶስ ባገኘሁት ማዕረግ መካከል እንድታውቁ የምፈልገው አንድ ነገር አለ። የኢየሱስ ክርስቶስ ባሪያ። ምንድን ነው የኢየሱስ ክርስቶስ ባሪያ ማለት ግን? ይሄ በራሱ አስተምህሯዊ ነው። የታጨቀ መልእክትን ይዟል። የኢየሱስ ክርስቶስ ባሪያ የሚለው፣ ባሪያ የሚለውን ከማየታችን በፊት ይሄን ስም ማወቅ አለብን። የኢየሱስ ክርስቶስ የሚለው፣ ኢየሱስ ክርስቶስ I know በጣም elementary ይመስላል፣ ግን ለጳውሎስ መሰረታዊ ስለሆነ በእግዚአብሔርም ምሪት የተጻፈ መልእክትን ስለሆነ እያነበብን ያለ ነው። ሆን ብሎኝነት ከኋላው ስላለ፣ intentionality ስላለው፣ intentional ሆነን ሆን ብለን ደግሞ መማር ከኛ ይጠበቃል። ጳውሎስ የኢየሱስ ክርስቶስ ባሪያ በመሆን ነው ለእነዚህ የሮም ክርስቲያኖች መታወቅ የፈለገው። ኢየሱስ ክርስቶስን የሕይወቱ ማዕከል ማድረግ የፈለገ ይመስላል። ቸኩሏል። ጳውሎስ ብሎ ኢየሱስ፣ ይህን ሕይወት ይስጣችሁ ጌታ። ቸኩሏል። ሌላ ነገር አያወራም። ቀድሞ ቶሎ ይመጣለት ይኸው ጌታችን። የጻፋቸው ብዙ መልእክታት አሉ። በጻፋቸው መልእክታቶች ውስጥ መጀመሪያ ላይ በተደጋጋሚ የሚጠቅሰው፣ መሀልም ላይ መጨረሻም ላይ የሚያደምቀው ስም ኢየሱስ ክርስቶስ። ጳውሎስ የክርስትና አፉን የፈታው በዚህ ስም እስኪመስል ድረስ ባገኘው አጋጣሚ ሁሉ ኢየሱስ ክርስቶስ። ይህን ህይወት ጌታ ይስጠን። ተመልከቱ። ለምሳሌ ኤፌሶን ምዕራፍ 1 ከቁጥር 1 እስከ 11 ውስጥ ብቻ የክርስቶስን ስም 15 ጊዜ ጠቅሶታል። 11 ቁጥር ውስጥ 15 ጊዜ ኢየሱስ ክርስቶስ። አንደኛ ቆሮንቶስ ምዕራፍ 1 ከቁጥር 1 እስከ 9 9 ጊዜ፣ 9 ቁጥር ውስጥ 9 ጊዜ ኢየሱስ ክርስቶስ፣ ኢየሱስ የሚል ስም። ሁለተኛ ቆሮንቶስ ምዕራፍ 1 ከ1 እስከ 5 አምስት ጊዜ ጠቅሷል። 5 ቁጥር ውስጥ አምስት ጊዜ። ገላትያ 1:1 በኢየሱስ ክርስቶስ ከሙታንም ባነሳው በእግዚአብሔር አብ ሐዋርያ የሆነ ይላል። ፊልጵስዩስ 1:1 የኢየሱስ ክርስቶስ ባሪያዎች የሆኑ ጳውሎስና ጢሞቴዎስ ይላል። ቆላስይስ ምዕራፍ 1 ከ1 እስከ 2 በእግዚአብሔር ፍቃድ የኢየሱስ ክርስቶስ ሐዋርያ የሆነ። አንደኛ ተሰሎንቄ ምዕራፍ 1 ቁጥር 1፣ ሁለተኛ ተሰሎንቄ ምዕራፍ 1 ቁጥር 1 ጳውሎስና ስልዋኖስ ጢሞቴዎስ በእግዚአብሔር አብ በጌታ በኢየሱስ ክርስቶስም ወደምትሆን ወደ ተሰሎንቄ ሰዎች ቤተ ክርስቲያን ይላሉ። አንደኛ ጢሞቴዎስ 1:1 መድኃኒታችን እግዚአብሔር ተስፋችንም ኢየሱስ ክርስቶስ እንዳዘዘው ትእዛዝ የኢየሱስ ክርስቶስ ሐዋርያ የሆነ ጳውሎስ ይላል። ሁለተኛ ጢሞቴዎስ 1:1 በክርስቶስ ኢየሱስ እንደሚሆን የሕይወት ተስፋ ይላል። ቲቶ 1:1 የእግዚአብሔር ባሪያና የኢየሱስ ክርስቶስ ሐዋርያ የሆነ ጳውሎስ ይላል። ፊልጵስዩስ 1:1 የክርስቶስ ኢየሱስ እስር ጳውሎስ ይላል። አይሰለቸውም። ዘመናችንን ይሞግታል። ይሄ ዘመናችንን በጣም ይሞግታል። እኛስ ነው ጥያቄው፣ ምን ያህል ያዳነንን ከአብ ጋራ ያስታረቀንን ሕጋዊና ትክክለኛ ግንኙነት እንዲኖረን የማስተሰሪያ መስዋዕት ሆኖ የተሰዋው ይሄንን የእግዚአብሔርን በግ አንደበታችን ላይ ደጋግመን እንጠራዋለን? ምን ያህል እንጠራዋለን? ይቀድማል ወይ? ምላሳችን ስሙን ለመጥራት ይቸኩላል ወይ? ክርስቶስን ብዙ ጊዜ የምንጠራው ክርስቲያኖች ጋር ነው ወይስ እንደኔ እንደዚህ መድረክ ላይ ስንቆም ነው? ወይስ በንግግራችን ሁሉ መጀመሪያ፣ በንግግራችን ሁሉ መሀል ላይ፣ በንግግራችን ሁሉ መጨረሻ ላይ ኢየሱስ ክርስቶስ? ጌታ ይህን ሕይወት ያብዛልን። ሁሌ ሊወደስ፣ ሁሌ ሊቀደስ፣ ሁሌ ሊከበር የሚገባው ስም፣ ከስም ሁሉ በላይ የሆነ ስም፣ ሕይወትን የሚሰጥ ስም፣ ታርዷልና፣ አሜን፣ ማህተሙን ፈቷልና፣ በአብ ፊት ቆሞ የሚከሰንን የዕዳውን ጽሕፈት በመስቀል ላይ ጠርቆ ከመንገድ ላይ አስወግዷልና ኢየሱስ ክርስቶስ እንላለን። ይህን ሕይወት ጌታ ያብዛልን። አንዳንድ ሰዎች ወርቃማ የሆነ መድረክን እግዚአብሔር ይሰጣቸዋል። ብዙ ሺህ ሰዎች እንዲሰሟቸው እግዚአብሔር ተአምራዊ በሆነ መንገድ እድሉን ሲያመቻችላቸው አይጠሩትም። የኢየሱስ ክርስቶስ እንደራሴዎች ሆነው ከትቢያ አንስቷቸው በትውልድ ፊት ቃሉን ይመግቡ ዘንድ ሞገስ ሆኗቸው የልጁን ስም ግን ለመጥራት መድረክ ይመርጣሉ። ሁል ጊዜ ኢየሱስ ማለት ይሆንልን። ምንም ውስጥ ነው። ጳውሎስ አይሰለችም። የኢየሱስ ክርስቶስ ስሙኝ እያለ ነው። ጳውሎስ እባላለሁ፣ ደግሞ የማን ባሪያ እንደሆንኩኝ ላስተዋውቃችሁ፣ ልንገራችሁ። ኢየሱስ ክርስቶስ። ሐዋርያት ሥራ ምዕራፍ 17 ከቁጥር 1 ጀምሮ ለትምህርታችን የሚጠቅመንን የጳውሎስን የትምህርት ትኩረት እናያለን እዚህ ውስጥ። ለምሳሌ ሐዋርያት ሥራ 17 ወደ ተሰሎንቄ መጡ ይላል። በዚያም የአይሁድ ምኩራብ ነበር። ወደ እነርሱ ገባ። 3 ሰንበትም ያህል ከእነርሱ ጋር ከመጽሐፍት እየጠቀሰ ይነጋገር ነበር። ሲተረጉምም ሶስት ነገር፣ አንደኛ ክርስቶስ መከራ እንዲቀበልና ይላል። አይሁድ የሚጠብቁት መሲህ፣ አይሁድ የሚጠብቁት ክርስቶስ የሮምን ስርወ መንግስት ገርስሶ ነፃ የሚያወጣቸው፣ የሚሹትን የፖለቲካ ነፃነት፣ የኢኮኖሚ ነፃነት የሚቸር political person፣ ነፃ አውጪ ፖለቲከኛ ነው የሚጠብቁት። ለዚህ ነው ጳውሎስ ክርስቶስ መከራ ይቀበላል ይላቸዋል። መከራ እንዲቀበል፣ ሁለተኛው ከሙታን እንዲነሳ ይገባው ዘንድ እያስረዳ ይህ እኔ የምሰብክላችሁ ኢየሱስ እርሱ ማን ነው? ክርስቶስ ነው ይል ነበር። ሐዋርያት ሥራ 18:5 ላይ ሲላስና ጢሞቴዎስም ከመቄዶንያ በወረዱ ጊዜ ጳውሎስ ኢየሱስ እርሱ ክርስቶስ እንደሆነ ለአይሁድ እየመሰከረ ለቃሉ ይተጋ ነበር ይላል። ሐዋርያት ሥራ 18:24 እስከ 28 ስለ አጵሎስ ሉቃስ ሲጽፍ በመጽሐፍት እውቀት ምን የሆነ ነው ይላል። አጵሎስ የበረታ፣ በመንፈስ እየተቀጣጠለ ወንጌል የሚሰብክ ሰው ነው። ኢየሱስ እርሱ ክርስቶስ እንደሆነ ከመጽሐፍት እየገለጠ ለአይሁድ በሁሉ ፊት በጽኑ ያስረዳቸው ነበርና። ኢየሱስን ማን ነው ይሉታል? ክርስቶስ ነው። የኢየሱስ ክርስቶስ ባሪያ ሲል አዳልጦት አይደለም የጻፈው፣ አስቦ ነው፣ አቅዶ ነው፣ ገብቶት ነው። እኛም ደግሞ ዝም ብሎ አይናችን አዳልጦት አይደለም ሊያነበው የሚገባ፣ ገብቶን አስበን ልናነበው ይገባል። ኢየሱስን ክርስቶስ ነው ብሎ ማለት ምን ማለት እንደሆነ ሊገባን ይገባል። ኢየሱስ ክርስቶስ የሚለውን ስም አስመልክቶ ጥቂት ዳሰሳ አዲስ ኪዳን ውስጥ ብናደርግ በአዲስ ኪዳን ውስጥ ክርስቶስ የሚለው የማዕረግ ስም እንደ ማዕረግ ብቻ 530 ጊዜ የተጠቀሰ ሲሆን ከዚህ ውስጥ በጣም በሚገርም ሁኔታ 383ቱን የጠቀሰው ጳውሎስ። ጌታ ይህን ሕይወት ይስጠን፣ እንደው እንዳይሰለቸን። አሜን። ምላሳችን ላይ ሁሌ ኢየሱስ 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 ኢየሱስ። ጳውሎስ ኢየሱስን ያለ ክርስቶስ አያውቀው፣ እንደ አንድ ስም ነው የሚጠቅሰው። ከዚህ አይነቱ አጠራር በስተጀርባ ደግሞ የገነባው ስነ መለኮት አለ። ክርስቶስ የሚለውን ማዕረግ አብዛኞቹ የአዲስ ኪዳን ጸሐፍት የተጠቀሙት የእግዚአብሔር ልጅን ድነታዊ ዓላማ እንዲወክል አድርገው፣ ይሄ salvific የሆነውን ዓላማ እንጂ የፖለቲካ እና የማህበራዊ የኢኮኖሚያዊ ጉዳይ ነፃ አውጪ አድርገው አይሁዳውያን እንደሚጠባበቁት እንደሚተረጉሙት አይነት ስም አይደለም። ይህን ክርስቶስ የሚለውን የማዕረግ ስም የሚረዱት።
ከእግዚአብሔር ጋር ሰዎችን ሊያስታርቅ እንደሚያስብ ለዚህም እንደመጣ እያወቁ ነው ክርስቶስ ብለው የሚጠሩት ነው። ኢየሱስን ክርስቶስ ነው ማለትና ማመን ለምን አስፈለገ? ይህም ብትጽፉ ጥሩ ነው። ኢየሱስን ክርስቶስ ነው ብሎ ማለት እና ማመን ለምን አስፈለገ? አንደኛ ዮሐንስ ምዕራፍ 5 ቁጥር 1 ላይ አለ። ኢየሱስን ክርስቶስ ነው ብሎ የሚያምን ከማ ተወልዷል? ከእግዚአብሔር ተወልዷል። ድነታዊ ፋይዳ ስላለው ነው ኢየሱስን ማ ምንለው? ክርስቶስ ነው የምንለው። እንዲህ ብሎ የሚያምን ከማ ተወልዷል? ከእግዚአብሔር ተወልዷል። እዚሁ አንደኛ ዮሐንስ ምዕራፍ 2 ቁጥር 22 ላይ ምን ይላል ዮሐንስ? ክርስቶስ አይደለም ብሎ ኢየሱስን ከሚክድ በቀር ውሸተኛ ማን ነው? እርሱም ማን ነው ይላል? የክርስቶስ ተቃዋሚ ነው ይላል። ለምንድን ነው ኢየሱስን ክርስቶስ ነው የምንለው? ሐሰተኛውን ክርስቶስ ለመቃወም ይቻለን ዘንድ ነው። ሐሰተኛው ክርስቶስ ሲመጣ ምን ብሎ ይላል? በቤተልሔም ይሁዳ የተወለደው በናዝሬት ከተማ ሲመላለስ ያያችሁት ያ ኢየሱስ በምንም አይነት መስፈርት ምን አይደለም፣ ክርስቶስ አይደለም። እኔ ነኝ ክርስቶስ፣ እኔ ነኝ ነቢያት በትንቢት ሙሴ በሕግ ይመጣል ብለው forecast ያደረጉለት መሲህ እኔ ነኝ ስለሚል፣ እኛ ግን ኢየሱስን ክርስቶስ ነው ብለው ከሚያምኑት ወገን ነን። አሜን። ይሄንን እያሰበ ነው ጳውሎስ። አስተውላችሁ ካያችሁት ቁጥር 1 ላይ የኢየሱስ ባሪያ አይልም፣ የክርስቶስ ባሪያ አይልም፣ የኢየሱስ ክርስቶስ ባሪያ ነው የሚለው። ይህን ማወቅ አለብን። ሐሰተኛውን ክርስቶስ ለመቃወም ይቻለን ዘንድ። በማቴዎስ ወንጌል ምዕራፍ 16 ከቁጥር 13 ጀምሮ ባለው ክፍል ውስጥ ክርስቶስን በማንነቱ ማወቅ ስለሆነ ማለት ነው። በማቴዎስ ወንጌል ምዕራፍ 16 ላይ አለ። ኢየሱስም ወደ ፊልጶስ ቂሳርያ ሀገር በደረሰ ጊዜ ደቀ መዛሙርቱን ሰዎች የሰውን ልጅ ማን እንደሆነ ይሉታል? በጣም ጠንካራ ጥያቄ ነው አይደል? ሰዎች የሰውን ልጅ ማን እንደሆነ ይሉታል ብሎ ጠየቀ። እነርሱም አንዳንዱ መጥምቁ ዮሐንስ፣ ሌሎችም ኤልያስ፣ ሌሎችም ኤርሚያስ ወይም ከነቢያት አንዱ ነው ይላሉ አሉት። እርሱም እናንተስ? Okay፣ ሰው እኔን መጥምቁ ዮሐንስ ነው፣ ኤርሚያስ ነው፣ ከነቢያት አንዱ ነው ይላል። እናንተስ? እናንተ ደቀ መዛሙርቶቼ፣ እናንተ ሁልጊዜ ማስተምራችሁ የቅርቦቼስ ምን ትሉኛላችሁ? ተመልከቱ የስምዖን ጴጥሮስን መልስ። አንተ ብሎ ነህ ብሎ ነው የሚጨርሰው። አንተ ማን ነህ? ክርስቶስ የሕያው የእግዚአብሔር ልጅ ነህ። ይሄ ነው ትክክለኛው Christological confession። ኢየሱስ ማን ነው? ክርስቶስ የሕያው የእግዚአብሔር ልጅ ነው። ጌታ ይህንን መልስ በቀላሉ አላየው። ይህንን ስጋና ደም አልገለጠልህም። በሰማይ ያለው አምላክ ነው የገለጠልህ። እንግዲያውስ በዚህ አዋጅ ላይ፣ በዚህ መረዳት ላይ፣ በዚህ አስተምህሮ ላይ፣ በዚህ እውነት ላይ ምኔን እመሰርታለሁ? ቤተ ክርስቲያን። ቤተ ክርስቲያን ምን ላይ ነው የተመሰረተችው? ኢየሱስ እርሱ ክርስቶስ የሕያው የእግዚአብሔር ልጅ ነው በሚለው እውነታ ላይ ነው የተመሰረተችው እንጂ የሮም ካቶሊካዊት ቤተ ክርስቲያን እንደምትለው በጴጥሮስ ጫንቃ ላይ አይደለም የቆመችው። በሆነ ቄስ ራስ ላይ አይደለም የቆመችው። በዚህ ሀቅ ላይ ነው የቆመችው። በዚህ የወንጌል ኑዛዜ ላይ ነው የተመሰረተችው። ምን የሚል? ኢየሱስ እርሱ ማን ነው? ክርስቶስ ነው፣ የሕያው የእግዚአብሔር ልጅ ነው። ለምንድን ነው ኢየሱስን ክርስቶስ ነው ብለን የምንለው? ማርቆስ 14:55፣ ማርቆስ 14 ከቁጥር 55 ጀምሮ እስከ 64 እራሱ መድኃኒታችን እኔ ክርስቶስ ነኝ ስላለ፣ ኢየሱስ ምን ብሏል? እኔ ክርስቶስ ነኝ ብሏል። ቁጥር 60 ሊቀ ካህናቱም በመካከላቸው ተነስቶ አንዳች አትመልስምን ይለዋል ኢየሱስ ሲከሱት። እነዚህስ በአንተ ላይ የሚመሰክሩብን ምንድን ነው ብሎ ኢየሱስን ጠየቀው። እርሱ ግን ዝም አለ፣ አንዳችም አልመለሰም። ደግሞ ሊቀ ካህናቱ ጠየቀውና የብሩክ ልጅ ክርስቶስ አንተ ነህን? አያችሁ ጥያቄው የእግዚአብሔር ልጅ የብሩክ ልጅ ክርስቶስ አንተ ነህን አለው። ኢየሱስም እኔ ነኝ አለ። እኔ ነኝ። ራሱ confirm ስላደረገ ምን ብሎ እኔ የምትጠባበቁት ከአብ ጋር ያስታርቀናል ብላችሁ ተስፋ የምታደርጉት፣ ይመጣል ብላችሁ የምትጠብቁት ያ መሲህ፣ ያ ክርስቶስ እኔ ነኝ። ጳውሎስ በዚህ መረዳት ላይ ቆሞ ነው የማ ባሪያ ነኝ፣ የኢየሱስ ክርስቶስ ባሪያ ነኝ የሚለው። Consciously ክርስቲያን እንድንሆን ጌታ ይርዳን። እያወቅን፣ እየገባን፣ እያስተዋልን እያንዳንዱን detail ለእግዚአብሔር ክብር እንደሚገባ እያስተዋልን እያወቅን። ለምንድን ነው ኢየሱስን ክርስቶስ ነው የምንለው? የወንጌል ብስራት ስለሆነ። ምንድን ነው የወንጌል content ኡ? ሉቃስ 2:10 ታላቅ ደስታ የምስራች፣ እነሆ ለሕዝብ ሁሉ የሚሆን ታላቅ ደስታ የምስራች እነግራችኋለሁና አትፍሩ። ዛሬ በዳዊት ከተማ ማን የተወለደው? መድኃኒት፣ እርሱም ክርስቶስ ጌታ የሆነ ተወልዶላችኋል። የሆነ ነው። ኢየሱስ መድኃኒት የሆነ ነው። ኢየሱስ ጌታ የሆነ ነው። ኢየሱስ ክርስቶስ የሆነ ነው። ጌታ ለመሆን አንጋሽ አይሻም። መሲህ ለመሆን የሰዎችን confirmation አይሻም። የሆነ ነው። መድኃኒት ለመሆኑ የዳኑ ሰዎች ምስክርነት አያሻውም። መድኃኒት የሆነ ነው። መልአኩ በጥንቃቄ ነው ያበሰረው። ክርስቶስ የሆነ፣ እውነተኛ ክርስቶስ የሆነ፣ እውነተኛ መሲህ የሆነ፣ እውነተኛ መድኃኒት የሆነ ተወልዶላቸዋል። የወንጌል ብስራት ነው። ኢየሱስን ማለት ክርስቶስ ነው ብሎ ማለት። ከዚህ ውስጥ አንድ ልንወስደው የሚገባ አቋም አለ። በዚህ ጨርሳለሁ። ማንኛውም አገልግሎት ይህን የጳውሎስን ፈለግ መከተል አለበት። የትኛውም አገልግሎት በክብርት ቤተ ክርስቲያን ስም እና ስልጣን የሚሰራ የትኛውም አገልግሎት እዚህ ላይ ማጠንጠን አለበት። ኢየሱስን ሰዎች ሁሉ ምን ብለው ማመን አለባቸው? ክርስቶስ የእግዚአብሔር ልጅ ነው ብለው ማመን አለባቸው። የአገልግሎታችን ግብ መሆን አለበት፣ መሆን አለበት። ለዚህ አይነተኛ ምሳሌ የሆኑ ሰዎችን እኔ ዮሐንስ ወንጌል ምዕራፍ 20 ቁጥር 30 ላይ ዮሐንስ ወንጌሉን የጻፈበትን ዓላማ ይነግረናል። ኢየሱስም ይላል በዚህ መጽሐፍ እኔ በምጽፍላችሁ ወንጌል በዚህ መጽሐፍ ያልተጻፈ ሌላ ብዙ ምልክት በደቀ መዛሙርቱ ፊት አደረገ። ነገር ግን ብዙ ምልክት፣ ብዙ ተአምር፣ ብዙ ድንቅ አድርጓል መድኃኒታችን። ያደረጋቸውን ተአምራቶች፣ ምልክቶች፣ ድንቆች ሁሉ እኔ በምጽፍላችሁ መጽሐፍ ውስጥ አልጻፍኩትም። መርጬ ጽፌላችኋለሁ። ጥቂቶቹን ጽፌላችኋለሁ። የጻፍኩትም ይላል ምክንያቱም ሲናገር፣ ነገር ግን ኢየሱስ እርሱ ማን ክርስቶስ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ አምናችሁም በስሙ ሕይወት ይሆንላችሁ ዘንድ ይህ ተጻፈ ይላል። አያችሁ፣ እነሱ በጣም serious ናቸው ስሙ ላይ። የጻፍኳቸውን ተአምራቶች፣ ምልክቶች፣ ድንቆች የጻፍኩበት ዓላማው እናንተ በእነዚህ ተአምራቶች ብቻ እንዳትቀሩ፣ በምልክቶቹ ላይ እንዳትቀሩ፣ በድንቆቹ ላይ እንዳትቀሩ፣ ይልቅ በእነሱ ውስጥ አንድን እውነት እንድትጨብጡልኝ ነው። በትር በእጅ መዳፍ እንደሚጨበጥ አንድን መርህ፣ አንድን የወንጌል ምክር እንድትጨብጡ ነው። እርሱም ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ እንድታምኑ አምናችሁም በእርሱ ሕይወት እንዲሆንላችሁ ነው። ይሄንን ግብ ያላሳካ ተአምር፣ ምልክት፣ ድንቅ የወንጌል ስራ ውስጥ አልተሰማራም። ይሄን ሊገባን ይገባል። ለዚህ ማሳያ አለው ዮሐንስ ምዕራፍ 20 ላይ አጥሮናል። እንግዲህ እኔ ወንጌል ውስጥ የምታዩቸው ተአምራቶችን ስታጠኗቸው ክርስቶስ መሆኑን confirm ማድረግ አለባቸው ብሎናል። ለምሳሌ ዮሐንስ ወንጌል ምዕራፍ 9 ከቁጥር 1 ጀምሮ እስከ ቁጥር 25 ያለውን ስታነቡ ማየት የተሳነውን ሰውዬ ታሪክ ታገኛላችሁ። በጣም አይነተኛ ምክር እዚህ ውስጥ አለ፣ ኢየሱስ ክርስቶስ ስለመሆኑ። ደቀ መዛሙርቱ ጌታችንን ጥያቄ ጠየቁት። ይህ ሰው እንዲህ ሆኖ ለመወለዱ ኃጢአትን ማን ሰራ? እሱ ወይስ ቤተሰቦቹ? ጌታችን ምን መለሰ? ማንም፣ ማንም፣ ማንም ኃጢአትን አልሰራም። ይልቅ ምን ሊሆን ነው አለን ጌታችን? የእግዚአብሔር ስራ በእርሱ ምን እንዲሆን? እንዲገለጥ እንጂ እርሱ ወይም ወላጆቹ ኃጢአትን አልሰራም። እንግዲህ የእግዚአብሔር ስራ በዚህ ሰው ውስጥ ምን ሊሆን ነው? ሊገለጥ ነው። ይህንን ደግሞ ያለን ማን ነው? መድኃኒታችን ነው። ምንድን ነው የዘመናችን የእግዚአብሔር ስራ? የእውራን ማየት ሊሆን ይችላል። የአንካሶች መዝለል ሊሆን ይችላል። እንደዚህ ያሉ ተአምራዊ ምልክቶች ላይ የረካ ነው የዘመኑ የእግዚአብሔር ስራ። ለኢየሱስ ግን ምንድን ነው የእግዚአብሔር ስራ? በዚህ ሰው ምን ይታይ ዘንድ? የእግዚአብሔር ስራ። ታግሶ ማንበብ ይጠይቃል። ቀን ሳለ የላከኝን ስራ ላደርግ ይገባኛል አለ። ደገመው። ቀን ሳለ ምን መስራት? እግዚአብሔር እኔን የላከኝን ስራ ምን ይሁን? ያ ስራ፣ ያ የክርስቶስ ስራ ምን ይሁን? በዚህ ማየት በተሳነው ሰው ውስጥ ጌታችን ሊገልጥ ያለው ያ ስራ ምን ይሆን? በዓለም ሳለሁ የዓለም ምንድን ነኝ አለ። እያከረረው የእግዚአብሔር ስራ ይገለጣል። ቀን ሳለ የላከኝን ስራ እገልጣለሁ። በዓለም ሳለሁ ደግሞ የዓለም ምንድን ነኝ? ብርሃን ነኝ። ይህም ብሎ ወደ መሬት እንትፍ አለ። በምራቁም ጭቃ አድርጎ በጭቃው የዕውሩን ዓይኖች ቀባና ሂድና በሰሊሆም መጥመቂያ ታጠብ አለው። ምንድን ነው ይሄ ሁሉ process ለምን አስፈለገ? አይደለም በቃ ብራ ማለት አይችልም መድኃኒታችን? ይችላል። እንትፍ አለ፣ ጭቃ መጣ፣ ዓይኖቹ ምን አደረገው? ቀባ። አየ ይላል ሰውየው ሲቀባ፣ አላየም። ጌታችን እንትፍ አድርጎ ሆን ብሎ ነው። በነገራችን ላይ ጌታ ኢየሱስ ተአምርን የሚያደርገው ለ show አይደለም፣ ሰዎችን ለማስደመም አይደለም። በዚያ ውስጥ ምን ሊገለጥ ነው? የእግዚአብሔር ስራ። ስለዚህ ጭቃ ከቀባው፣ ጭቃ ቀባው ማለት አላየም፣ ታጠብ ነው የተባለው። ስለዚህ እንዴት ነው የሚሄደው? እያየ ነው እንዴ የሚሄደው? No፣ ታውሮ ነው የሚሄደው። በዳሰሳ በዳበሳ ነው የሚሄደው። ታጠበ። እንዴት ሆኖ መጣ? እያየ መጣ። እያየ ሲመጣ ስፍራው ላይ መድኃኒታችን የለም። አሁን keyboardist ኡን በለው እንበለው ወይ እናጨብጭብ ወይ የእግዚአብሔር ስራ ተገለጠ ተመልከቱ፣ before after እንበል ወይ? ቆይ አይደለም፣ ቆይ ዮሐንስም አይፈቅድልንም፣ አስጠንቅቆናል። ጌታችን በዚህ መጽሐፍ ያልተጻፉ በደቀ መዛሙርቱ ፊት ያደረጋቸው በርካታ ተአምራቶች አሉ። እኔ ግን የጻፍኩትን የጻፍኩት እናንተ ኢየሱስ ማን እንደሆነ፣ ክርስቶስ የእግዚአብሔር ልጅ እንደሆነ ታውቁ ዘንድ ለዚህ ጽፌአለሁ። ስለዚህ ተአምሩ አይውሰዳችሁ፣ hijack አያድርጋችሁ። በዚያ ውስጥ የተገለጠውን የእግዚአብሔርን ስራ እኔም ምዕራፍ 20 ላይ ያስጠነቀቅኳችሁን ያንን ኢየሱስን ክርስቶስ ነው የእግዚአብሔር ልጅ ነው የሚለውን መጠባበቅ አለባችሁ ነው። ተመልከቱ፣ ታጥቦ እያየ ሲመጣ ኢየሱስ የለም። ኢየሱስ ስለሌለ ወዲያው ጎረቤቶቹ ተቀበሉት። ጎረቤቶቹም ቀድሞ ሲለምን አይተውት የነበሩ ይህ ተቀምጦ ይለምን የነበረ አይደለምን አሉ። ሌሎቹ እርሱ ነው አሉ። ሌሎቹ አይደለም እርሱን ይመስላል እንጂ። አሁን ይህን ጥቅስ መሰረት አድርገህ እግዚአብሔር ታሪክሽን እንደዚህ ይቀይራል፣ እሷ ናት እሷ አይደለችም እስኪሉ ድረስ አነጋጋሪ ያደርግሻል። አሜን በይ አይባልም። እነዚህ መንፈሳዊ entrepreneur ኦች ናቸው እንደዚህ የሚያወሩት አይደለም። ዮሐንስ ራሱ ያዝንብናል አይደለም። እና ይመስላል ተከፋፈ። እሱ ግን ጎበዝ እኔ ነኝ አለ። አትጨቃጨቁ፣ እኔ ነኝ። ስለዚህ ለምን አነጋጋሪ እሆናለሁ? አይደለም ለምን ሰፈሩን አነጋጋሪ እኔው ራሴው ነኝ አለ። ታዲያ ዓይኖችህ እንዴት ተከፈቱ አሉት። ይሄ ጥያቄ ነው ዘመናችንንም የገደለው የእንዴት ጥያቄ ነው። የማ ሳይሆን እንዴት ነው የሆነው ተአምሩ? እንደው ከመጀመሪያ ሰውየው የሚገ ኢየሱስ የሚባለው ሰው አያችሁ፣ እዚህ ጋ ሆን ብሎ ዮሐንስ እንደጻፈው የምታውቁ ማ የሚባለው ሰው a man called Jesus በወሬ ማለት ነው አይደል? አላየውማ፣ አያውቀውማ። ማን ይሉታል ግን አለ ኢየሱስ የሚባለው ያ ሰው።
ጭቃ አድርጎ ዓይኖቼን ቀባ፣ ወደ ሰሊሆም መጠመቂያ ሄደህ ታጠብ አለኝ። ሄጄ ታጥቤ አየሁ። ጥያቄው ተመለሰ። የጠየቁት እንዴት አይደል? እንዲህ ነው የሆነው። እንደውም እሱ ጥያቄውን አስተካክሎ መለሰላቸው። ማ ብላችሁ ጀምሩ እንጂ ኢየሱስ የሚባለው ሰው አለ። መልሱም አያረካም። ለእሱ ሰው ማ የሚባል ኢየሱስ። የትምህርታችን ትኩረት ኢየሱስ ማን ነው? ክርስቶስ ነው። የእግዚአብሔር ልጅ ነው። እንደዚህ በሙሉ ስሙ ግን አይጠራውም። ምን ሆኖለታል ግን? ታምር ሆኖለታል። ያ ሰው ወዴት ነው አሉት። እሱም ኢየሱስ የሚባለው ሰው ነው ያለው። እነሱም ደግሞ ያምን ሰው ወዴት ነው አሉት። ተመልከቱ መልሱን ቁጥር 12፣ አላውቅም። የሚገርም ሰው ነው ይሄ ሰው። አላውቅም አለ። ምንን አያውቅም? ኢየሱስ የሚባለው ሰው የት እንደሆነ አያውቅም። የት እንደሆነ ብቻ አይደለም፣ ማን እንደሆነም አያውቅም። ግን ምን ሆኖለታል? ታምር ሆኖለታል። እና አሁን ንገሩኝ የእግዚአብሔር ስራ የቱ ጋር ነው ያለው? ይሄ ነው ዘመናችንን ያታለለው። በፊት እውር የነበረውን ሰው ወደ ፈሪሳውያን ወሰዱታል። ከጎረቤት ወጣ ጉዳዩ፣ church ሄደ ወደ ፈሪሳዊ። ኢየሱስም ጭቃ አድርጎ ዓይኖቹን የከፈተበት ቀኑ ምንድን ነው? ሰንበት ነበር። በጣም interesting ነው ታሪኩ። ቀኑ ደግሞ ሰንበት ነው። ስለዚህ ፈሪሳውያን ደግሞ እንዴት እንዳየ እንደገና ጠየቁት ይላል ዮሐንስ ሲጽፍ። እንዴት አየህ አሉት። የእንዴት ጥያቄ፣ ምንድን ነው የሆነልህ ጥያቄ፣ ምንድን ነው የሆነልሽ ጥያቄ፣ እንዴት ነው የሆነልሽ ጥያቄ። ከፈሪሳውያንም እንግዲህ መልስ ሲሰጣቸው ተመልከቱ። እርሱም ጭቃ በዓይኖቼ አኖረ፣ ታጠብኩ አያለሁ። የሰለቸው ይመስላል ሰውየው፣ መልሱን እያሳጠረው ነው። ቅድም ኢየሱስ የሚባለው ሰው ነው አይደል ያለው። አሁን ግን ጭቃ በዓይኖቼ አረገ፣ ታጠብኩ፣ አየሁ። ቀጭ ቀጭ በቃ ሰልችቶታል። ጥያቄ በዝቶበት የእንዴት ነው ሰው ሁሉ ለምስክርነት ይዞት የሚዞር ሰው ነው። ከፈሪሳውያንም አንዳንዶቹ ይህ ሰው፣ አያችሁ አጠራራቸው፣ የትኛው ሰው? ኢየሱስ የሚባለው ሰው፣ ይህ ሰው ሰንበትን አያከብርም ከእግዚአብሔር አይደለም አሉ። ሌሎች ግን ኃጢአተኛ ሰው እንደዚህ ያሉ ምልክቶች ሊያደርግ እንዴት ይችላል? አሁን እኮ እንደዚህ አይነት logic ነው ሀገሩን ኃጢአተኛ ሰው ግን እንዴት እንዲህ ተአምር miracle ያደርጋል እንዴ ያደርጋል አሉ። በመካከላቸው መለየት ከዚህ የተነሳ አሁንም በፈሪሳውያንና በሌሎቹ መካከል መለየት ስለሆነ ከዚህ የተነሳ እውሩን አንተ፣ አሁን ገና ጤናማ ጥያቄ ገጠመው ሰውየው። ዮሐንስም እቺን ጥያቄ ፈልጓታል። አንተ አሉ። አዎ እስካሁን እንዴት እንዴት ተፈወስ እንዴት ሆነልን አል ስንጠይቀ ነበር። አዎ አንተ ዓይኖችህን ስለከፈተ ስለ እርሱ ምን ትላለህ አሉት። ጥሩ ጥያቄ። እንደዚህ አይነት ጥያቄ አይጠር ዘመናችን ላይ። እንዴት ተፈወሽ ሳይሆን አንቺ ስለፈወሰሽ ስለ እርሱ ምን ትያለሽ? ይሄ ጥያቄ ብዙ ጉድ የሚያወጣ ይመስለኛል። ምን ትላለህ ስለ እርሱ? ተመልከቱ መልሱን። ነቢይ ነው አለ፣ አሻሻለ። ቅድም ማን ነው? ኢየሱስ የሚባለው ሰው። ጠያቂው ጎረቤት ነዋ። ብዙ ሰው አያውቅም ብሎ ይሆናል። አሁን ግን ጠያቂው ፈሪሳዊ ነው። ፈሪሳዊ ደግሞ ምንን ይቀበላል? ነቢይ ይቀበላል። ማን ነው? ነቢይ ነው። ሰዎች የሰውን ልጅ ማን እንደሆነ ይሉታል። አንዳንዶች ከነቢያት አንዱ ነው ይላሉ። ከነቢያት አንዱ ነው። ለዚህም ሰው ኢየሱስ ማን ነው? ከነቢያት አንዱ። በቃ ሰፈር ውስጥ የተነሳ አንድ prophet ነው፣ ነቢይ ነው አለ። አይሁድ የዚያን ያየውን ወላጅ እስኪጠሩ ድረስ እውር እንደነበረ እንዳየም ስለ እርሱ አላመኑም። አሁን ጉዳዩ ወዴት ሄደ? ወደ ወላጆች ሄደ። ቁጥር 22 ወላጆቹ አይሁድን ተመልከቱ። ወላጆቹ መልሰው ይላል ቁጥር 20 ይህ ልጃችን እንደሆነ እውርም ሆኖ እንደተወለደ እናውቃለን፣ ይህን አንክድም። ዳሩ ግን አሁን እንዴት እንዳየ ሁለቱንም ጥያቄ ደርበው ነው የመለሱ። እንዴት እንዳየ አናውቅም፣ ወይም ዓይኖቹን ማን እንደከፈተ እኛ አናውቅም፣ ጠይቁት። እርሱ ምንድን ነው? ሙሉ ሰው ነው፣ ስለ ራሱ ይናገራል። እዚህ ጋር ዮሐንስ ብዕሩን ይዞ ይገባል። ቁጥር 22 ወላጆቹ አይሁድን ስለፈሩ ይህን አሉ።
ይህን እስካሁን ያሉትን ያሉት አይሁድን ስለፈሩ ነው። ለምንድን ነው አይሁድን የፈሩት? እርሱ ማን ነው? ክርስቶስ ነው ብሎ የሚመሰክር ቢኖር ከምኩራብ እንዲያወጡት አይሁድ ከዚህ በፊት ተስማምተው ነበር። ማንን ለማስወጣት ተስማምተዋል? ኢየሱስን ማን የሚል? ክርስቶስ የሚል፣ የእግዚአብሔር ልጅ የሚለውን ከመካከላችን እናስወጣለን ብለው ተስማምተው ስለነበር አይሁድ ይህን ስለሚያውቁ ይህን ስለሚፈሩ እኛ እንዲህ መስክረን ከምንሳደድ ከምንባረር ይኸው ይናገር ራሱ። ተመልከቱ የሰውየውን መልስ። እርሱም መልሶ ሁለተኛ ጠሩት ይላል ቁጥር 24። እግዚአብሔርን አክብር፣ ይህ ሰው ኃጢአተኛ መሆኑን እኛ እናውቃለን። ይሄም በጣም የሚገርም ነው። በቃ አንተ እግዚአብሔርን አክብር አሉት ፈሪሳውያን። ሆኖልሃል፣ መልካም ነገር ሆኖልሃል፣ ተደርጎልሃል። ሂድና የምስጋና ፕሮግራም ቤት አዘጋጅ። ያደረገልህ ይህንን ያደረገልህ አካል ግን ምንድን ነው? ኃጢአተኛ ነው። እርሱም መልሶ ኃጢአተኛ መሆኑን አላውቅም አለ። ይቺ መልስ ትንሽ እናጥናት። ምን መሆኑን አላውቅም። ብዙ ሰው ይህን ክፍል ሲያነብ ይሄ ሰውዬ ለክርስቶስ እየመሰከረለት ያለ ይመስለዋል። አይደለም፣ ኃጢአተኛ አይደለም እሱ የሚል ይመስለዋል። እንደዛ በዚህ motive አይደለም እያለ ያለ። እኔ ኃጢአተኛ ይሁን ኃጢአተኛ አይሆን አላውቅም አይነት ነው አባባሉ። አላቅም፣ መከራከር አልችልም ከእናንተ ጋር ኃጢአተኛ ስለመሆኑም ስላለመሆኑም ማስረጃ አቅርብ ብትሉ ላቀርብ አልችልም። ለምን? አያውቀውማ፣ አያውቀውም። እውር እንደነበርኩ አሁን እንዳይ ይህን ስንት ነገር አንድ ነገር አውቃለሁ። የሆነለትን ሲያውቅ በጣም ፕሮፌሰር ነው። የተደረገለትን ያውቃል። የሆነልኝን ይህን እውር ነበርኩ አሁን አያለሁ። ይሄን ጠይቀኝ፣ ፈውሱ እንዴት እንደመጣ ጠይቀኝ፣ ፈውሱ እንዴት እንደተካሄደ ጠይቀኝ፣ አውቃለሁ ስለዚህ ጉዳይ። እሱ ግን ኃጢአተኛ ይሆን አይሆን እኔ ልመሰክርለት። ጌታ ከዚህ ይጠብቃችሁ። ደግሞ ምን አደረገልህ? እንዴትስ ዓይኖችን ከፈተ አሉ። ሰዎቹ ስራ እንደፈቱ ያስታውቃል። በመጨረሻ ጊዜ እስቲ እንዴት ሆነ አሉ። እና እርሱም አስቀድሜ ነገርኳችሁ አልሰማችሁም፣ ስለምን ዳግመኛ ልትሰሙ ትወዳላችሁ? ነው እናንተ የእሱ ደቀ መዝሙር መሆን ፈልጋችሁ ነው። በእኔ በኩል መተዋወቅ ፈልጋችሁ ከሆነ መንገዱን አመቻችላችኋለሁ የሚል ይመስላል ሰውየው። አስሬ ለምንድን ነው እንዴት የምታይ? በቃ ነገርኩ አለቀ። እንደዚህ እሱ በጣም ደስ ብሎታል። ማየት እኮ ይገርማላል። ሳታይ ረጅም ዓመት ኖረ ድንገት ስታይ እስቲ ቆይ እያልክ ነው የምታፈጠው። በቃ እሱ የሆነለት ነገር በልጦለታል። መድኃኒታችን ግን ምን ብሏል? በዓለም ሳለው የዓለም ምንድን ነኝ? ብርሃን ነኝ። ያንን ብርሃን አያውቀውም። የዓይነ ስጋው ማየት ግን ደንቆታል። ከዚህ የሚበልጠውን ብርሃን ግን አያውቀውም፣ አያውቀውም። ተሳድበው አንተ የእርሱ ደቀ መዝሙር ነህ፣ እኛ የሙሴ ደቀ መዛሙርት ነን አሉት። እግዚአብሔር ሙሴ እንደተናገረው እናውቃ። ይህ ሰው ግን ከወዴት እንደመጣ አናውቀውም። ሰውየው መለሰ እንዲህ አላቸው፣ ከወዴት እንደሆነ እናንተ አለማወቃችሁ ይህ ድንቅ ነገር ነው አለ። This is remarkable። ይገርማል። አለማወቃችሁ፣ የኔን አለማወቅ ለእኔ ተውት ነው። እኔ እርግጠኛ ነው እንደማያውቀው እኮ፣ እናንተም አታውቁትም። ሲገርማል። የፈወሰኝን ሰው እናንተም አታውቁትም። በቤተ መቅደስ ያላችሁ፣ ለሕጉ ቅርብ የሆናችሁ፣ ለእግዚአብሔር ቅርብ ነን የምትሉ፣ እግዚአብሔር በእኛ አልፎ ነው የሚያወራው የምትሉ እናንተም አታውቁትም። This is remarkable። አለማወቃችሁ ይገርማል። ዳሩ ግን ዓይኖቼን ከፈተ። ሁሌ የሚስባት ካርድ ተከፍቷል። ዓይኔ ታምር ሆኖልኛል የሚል ነው። እግዚአብሔርን የሚፈራ ፈቃዱንም የሚያደርግ ቢኖር ያንን እግዚአብሔር ይሰማዋል እንጂ ኃጢአተኞችን እንዳይሰማ እናውቃለን አለ። ክፍተቱን አይቶ ስነ መለኮት መልቀቅ ጀመረ። ሰውየው ማስተማር ጀመረ። ባላዋቂዎች መካከል ትንሽ አዋቂ እንደሆነ ተሰማው መሰለኝ። እውር ሆኖ የተወለደውን ዓይኖች ማንም እንደከፈተ ዓለም ከተፈጠረ ጀምሮ አልተሰማም አለ። መረጃ ያለው ነው የሚመስለው ሰውየው። የለም በቃ ይህ ሰው ከእግዚአብሔር ባይሆን ምንም ሊያደርግ ባልቻለ ነበር አለ። አንዳንድ ሰው እንዲህ እኮ ነው የሚከራከረው። እና ከእግዚአብሔር ባይሆን ነው ዓይኔ የበራው፣ ከእግዚአብሔር ባይሆን ነው አጋንንቴ የወጣልኝ፣ ማስረጃዎቹ እነዚህ ናቸው። እሺ ይሁን፣ ግን እሱ ማን ነው? እንጃ። አንተ ሁለንተና በኃጢአት ተወልደህ አንተ እኛን ታስተምራለህ አሉት። ወደ ውጭም አወጡት። አሁኑ ነው ታሪኩ ያለ። ወዴት አወጡት?
ተባረረ። ኢየሱስም ወደ ውጪ እንዳወጡት ሰማ ይላል። ይህ ሁሉ ታሪክ ካለፈ በኋላ እንደተባረረ ማሰማ? ኢየሱስ ሰማ። ሲያገኘውም ውጭ ከወጥቶ ተገናኙ። አሁን ካየ በኋላ ነው አገኘው። አንተ አለ፣ አቤት፣ በእግዚአብሔር ልጅ ታምናለህን? አቤት መድኃኒታችን ስሙ ይባረክ። ምን ሆነልህ? እንዴት ሆነልህ? መጀመሪያ ሳገኝ ምን ነበር? አሁን ካገኘው በኋላ ምን ሆነሃል? ተመልከቱ የሆነ ያለውን ነገር እስኪ ክብር ለእግዚአብሔር አምጡ። ለዚህ አይነት ድራማ መድኃኒታችን አልወጣም። ለእሱ ለጌታችን ታላቁ የእግዚአብሔር ስራ የሰዎች አይነ ስጋ ማየት አይደለም። ታላቁ የእግዚአብሔር ስራ የተገለጠውን ያንን ማዳን ኢየሱስ እሱም ማየት ነው። አንተን የላከውንም ያውቁ ዘንድ ይህች ምንድናት? የዘላለም ሕይወት ናት። ይሄ ነው ለኢየሱስ የከበረው የእግዚአብሔር ስራ። አንተ በእግዚአብሔር ልጅ ታምናለህን? አለ። ግንባር ለግንባር፣ አይን ለአይን ብዙ ነገር ውስጥ አልፈዋል። ከጎረቤት ጀምሮ ፈሪሳውያን ጋር ሄዶ ቤተሰብ ጋር ደርሶ አንተም ብዙ ብለሃል፣ ብዙ ተናግራል። ጥያቄ አለኝ፣ ታምናለህ ወይ? የተፈወሰው ሰው ሁሉ ሊጠየቀው የሚገባ ጥያቄ ታምናለህ ወይ? በማ? በእግዚአብሔር ልጅ ላይ፣ በእግዚአብሔር ልጅ። ተመልከቱ፣ ይህ ሰው በጣም ልብ የሚሰብር ነገር። እርሱም መልሶ ጌታ ሆይ በእርሱ አምን ዘንድ ማን ነው? አያውቀውም። ማን ነው ግን ነው የምትለው? የእግዚአብሔር ልጅ ማን ነው? ፈውስ ግን ምን ሆኖለታል? ታምር ሆኖለታል። የፈወሰው ያ ኢየሱስ ማን እንደሆነ ግን አያውቅም። ማን ነው? ኢየሱስም አይተኸዋልም፣ ከአንተ ጋርም የሚናገረው እርሱ ነው። ክብር ለስሙ ይሁን። አሁን የእግዚአብሔር ስራ ተገለጠ። አሁን የክርስቶስ ብርሃን ለዓለም ታየ። አሁን የዚህ ሰው የነፍስ ጨለማነት በክርስቶስ አብሪነት ተቀደደ። ወደ እግዚአብሔር መንግስት ተጠጋ። የእግዚአብሔርን ልጅ የሚድንበትን ብቸኛው ተስፋ ስለ ኃጢአቱ የሚሰዋውን የእሱ ያልሆነው የእግዚአብሔር የሆነውን በግ encounter አደረገ። አሁን የእግዚአብሔር ስራ ተገለጠ። አያችሁ፣ ኢየሱስ እርሱ ማን ነው? ክርስቶስ ነው። ጳውሎስ ሳይገባው ቀርቶ አይደለም ኢየሱስን ክርስቶስ የሚለው፣ የኢየሱስ ክርስቶስ ባሪያ። ዮሐንስ ወንጌል ምዕራፍ 4ም ላይ ሳምራዊቷን ሴት ታገኛላችሁ። ብዙ ቦታ እቺ ሴት በጣም ነው የምትገርመው። 6 ሰዓት ነው። ደቀ መዛሙርት ምግብን ፍለጋ ሄደዋል። ጌታችን በግላጭ አገኛት፣ እሷም በግላጭ አገኘችው። ያወሩ ጀመር። እሱ ስለ ሕይወት ውሃ ያወራል፣ እሷ ስለ መጠጥ ውሃ ታወራለች። እሱ ስለ ተቀባው የእግዚአብሔር ንጉሥ ያወራል፣ እሷ ስለ ተቀባ ውሃ ታወራለች። ተለያይተዋል። እሱ the anointed one ነው፣ እሷ the anointed water ላይ ነች። ስለ ውሃው አለማለቅ፣ ስለ ውሃው አርኪነት ያሳስባታል። ከዚህ የሚጠጣ ሁሉ ይጠማል ይላታል። ማንም ቢጠጣው የማይጠማው የዘላለም ሕይወት አለ ይላታል። እሱ አወሩ ከአባታችን ከነ ይስሐቅ አንተ ትበልጣለህ አለችው። የምታውቃቸውን እውቀቶች እያነሳች ጌታችን ስሙ ብሩክ ይሁን። በዚህ ሁሉ ንግግር መካከል ስለ ሕይወቷ ማውራት ጀመረ። ስለ ትዳር ሕይወቷ፣ በዚህ ዘመን ቋንቋ የቤቷን ሚስጥር ያወራት ጀመር። ትንቢት እንደሚባለው ያመጣላት ጀመር። በእውነት አንተ ነቢይ እንደሆንክ አያለሁ አለች። ምን ስለመጣላት? ትንቢት። ነቢይ ነህ አንተ አለችው። ከዛ አንድ ሀሳብ አከለች። ክርስቶስ የሚባል መሲህ እንዲመጣ እናውቃለን፣ እውቀቱ አለን። ክርስቶስ የሚባል መሲህ የሚባል እንደሚመጣ በነቢያቱ ተተንብዮአል፣ እናውቃለን አለች። ያ ሰው እኔ ነኝ አላት መድኃኒታችን። አንቺ ይመጣል የምትይው ክርስቶስ፣ አንቺ ይመጣል የምትይው መሲህ እኔ ነኝ አላት። ከዚህ በላይ ምን ይንገራት? ስለ ቤቷ ጓዳዋን የጓዳ ሕይወቷን ካወራው ይልቅ እሷ ጠይቃው የገለጠላት እውነት ነው የዘላለም ሕይወት የሚሰጣት፣ ትንቢቱ አይደለም። ሄዳ ግን እሷ በጣም ሄዳ ግን የምስክርነቷ አርዕስት ምንድን ነው? ጉዴን ነገረኝ፣ ዘከዘከው፣ ሚስጥሬን ዘርዝሮ ነገረኝ፣ ትንቢት አመጣልኝ።
ገለጠው ገመናዬ። ይሄ ነበር የምስክርነቷ ርዕስ። ሴትዮዋ ለወሬ እንደቸኮለች የምታውቁት ዮሐንስ ሲጽፍ እንስራዋን ጥላ ሄደች ይላል። ለውሃ የመጣች ሴትዮ፣ 6 ሰዓት ሙሉ ስለ ውሃ ያወራች ሴትዮ፣ ስለ ውሃ የተከራከረች ሴትዮ ወሬ እንደበለጠባት የምታውቁት ውሃ ልትቀዳ ይዛው የመጣችውን እንስራ ጥላው የለም ጉዴ ነገረኝ፣ ትንቢት መጣልኝ ያለችው። ከዛ የምስክርነቷ መጨረሻ በጣም አንገት ያስደፋል። እንጃ ክርስቶስ ይሆንን አለች። እኔ እኮ ነኝ ክርስቶስ ብሏት፣ እኔ እኮ ነኝ መሲሁ ይመጣል የምትይው ብሏት፣ እሷ ግን ብዙ ትንቢት አመጣ ምን አለ ካለች በኋላ ክርስቶስ ስለመሆኑ ግን እርግጠኛ አይደለሁም አለች። ኢየሱስን ክርስቶስ ነው ብሎ የሚያምን ከማን ተወልዷል? ከእግዚአብሔር ተወልዷል። በእሷ ምስክርነት ተስበው የመጡ ሰዎች ግን ከእሷ ይልቅ ኢየሱስን ማን እንደሆነ አወቁት። አሁን የምናምን ስለ ምስክርነትሽ አይደለም፣ አይተነዋል፣ ሰምተነውማል። በእውነት እርሱ ክርስቶስ የሕያው እግዚአብሔር ልጅ ነው። ከእሷ ይልቅ እነሱ ምንነቱ ማንነቱ ገባቸው። የዚህ ባሪያ ነኝ እያለ ነው ጳውሎስ፣ የኢየሱስ ክርስቶስ ባሪያ። ጌታ ይርዳን፣ ክርስቶስን በማንነቱ እንድናውቅ፣ በሙሉ ክብሩ እንድናውቀው፣ በሙሉ መጽሐፍ ቅዱስ ስለሱ በተናገረው በድነታዊ ዓላማው እንድናውቀው፣ ከሐሰተኛው ክርስቶስ በሚለይበት መጽሐፍ ቅዱስ ለእሱ ብቻ በሰጠው በዚያ status እንድናውቀው እግዚአብሔር ይርዳን። ጳውሎስ ሆን ብሎ ነው የኢየሱስ ክርስቶስ የሚለን፣ ባሪያ የሚለን።